የተባበሩት አረብ ኤምሬትስ ከኢራን ጦርነት በኋላ ያልተጠበቀ ቀጠናዊ የፖሊሲ ለውጥ እያደረገች ነው። ድብደባ ያመጣው ለውጥ ይመስላል። ኤምሬትስ በኢራን ክፉኛ ተደብድባለች።
ከ550 በላይ ባለስቲክ ሚሳኤልና 29 ክሩዝ ሚሳኤል ተወንጭፈውባታል። ከ2000 በላይ ድሮኖች ጉዳት አድርሰውባታል። ግዙፍ የነዳጅ ኩባንያዎቿ ተመትተዋል። የወጪ ንግድ መተላለፊያዋ ሆርሙዝ በመዘጋቱ ዋጋ ከፍላለች። በጦርነት ከሚታመሱ ሀገራት ለሚሰደዱ ቱጃሮች ጋሻ በመሆን የሰላም ደሴት የነበረችው ኤሚሬትስ እስራኤልና አሜሪካ በኢራን ላይ የከፈቱት ጦርነት ያልተጠበቀ ስጋት ደቅኖባታል።
ቱሪዝም፣ ሪል ስቴት እና ቴክኖሎጂን ዋና የኢኮኖሚ ዋልታዋ ያደረገችው ኤሚሬትስ በቅጽበት ሰላሟ ሲደፈርስ ቀጠናዊ የፖሊሲ ለውጥ ለማድረግ ተገዳለች።
የኢራን ጥቃት አገሪቱ ምን ያህል ተጋላጭ እንደሆነች በግልጽ አሳይቷል። ኤሚሬትስ ከጦርነቱ በኋላ የውጭ ጉዳይ ፖሊሲ ማዕቀፏን እያሰፋች ትገኛለች። ይህ የቀጠናዊ ፖሊሲ ለውጥም የሳውዲ አረቢያ፣ የቱርክ፣ የግብፅና የፓኪስታንን ጥምረት ለመገዳደር የምትችልበት መንገድ ነው። ኤሚሬትስ የተደበደበችው በግዛቷ የአሜሪካ የጦር ሰፈር ስለሚገኝና ከእስራኤል ጋር ስለምትተባበር እንደሆነ ኢራን ገልጻለች። ትብብሩ የሚካድ አይደለም። ለአሜሪካ የጦር ሰፈር ፈቅዳለች። ኤሚሬትስ የእስራኤልና የአረብ ሀገራትን ግንኙነት የተመለከተውን የአብርሃም ስምምነት በመቀበልም ቀዳሚዋ ነች።
እስራኤልም ለኤሚሬትስ ድጋፍ እንደምታደርግ ተዘግቧል። ለአብነት Iron Beam እና Iron Dome የተባሉ የአየር መቃወሚያ ስርዓቶችን እንዲሁም ስፔክትሮ የተባለውን የስለላ መሳሪያ እስራኤል ለኤሚሬትስ እንደሰጠች ተዘግቧል።
ኤሚሬትስ በኢራን የተቃጣውን ጥቃት በመመከት ረገድ የአረብ ሀገራት ጥምረት ደካማ እንደነበር ገምግማለች። ስለዚህ በዚህ ማዕቀፍ ውስጥ መቆየቱ ዋስትና አይሰጥም የሚል ስሌት ውስጥ የገባች ይመስላል። ማሳያዎችን እንመልከት።
ኤሚሬትስ ከነዳጅ አምራች ሀገራት ህብረት ወይም ኦፔክ መውጣቷን ግንቦት ላይ ይፋ አድርጋለች። በዚህ ብቻ ግን አላበቃችም። ከሌሎች ቀጠናዊ መድረኮችም ማለትም ከአረብ ሊግና ከባህረ ሰላጤው ሀገራት ትብብር ካውንስል የመልቀቅ ፍላጎት እንዳላትም ተነግሯል።
ሳውዲ አረቢያ ተጽዕኖ የምታደርግበት የነዳጅ አምራች ሀገራት ስብስብ ወይም ኦፔክ የአቡዳቢ ፍላጎትን የሚገድብ እንደሆነ ተንታኞች ይናገራሉ። ከዚህም ባለፈ ሌሎች ከሳውዲ አረቢያ ጎራ ጋር ኤሚሬትስን የሚያቃርኑ ጉዳዮች አሉ። በየመንና በሶሪያ ጉዳይ ሁለቱ ሀገራት ይቃረናሉ። ምስራቅ አፍሪካ ላይ የበላይነትን ለመያዝ በሁለቱ የባህረ ሰላጤው ባለግዙፍ ኢኮኖሚዎች መካከል ፍትጊያ አለ። በመሆኑም ኤሚሬትስ ከአሜሪካና እስራኤል ጋር ያላትን ግንኙነት ማስቀጠልና የጦር አቅሟን ማሳደግ ከኢራን ጦርነት በኋላ ትኩረት ያደረገችበት ቀጠናዊ ፖሊሲ ሆኗል።
በሌላ በኩል ኤሚሬትስ በሳውዲ አረቢያ አሰባሳቢነት የሚመራውን ጥምረት ለመገዳደር እንደ ግሪክ፣ ህንድ፣ ኢትዮጵያና ዩክሬን ከመሳሰሉት ሀገራት ጋር ወዳጅነቷን እያሳደገች ነው።